السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናሌ ተከታዮች እኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ደግሞ ሩታ መጥታለች ማለት ነው፣ በአዲስ ቪዲዮ ማለት ነውና ሩታ ግን ሰሞኑን ምን እንደሆነች ካረገዘች በኋላ ማሰቢያዋን ማስተዋያ ጭንቅላቷን ሁሉ ነው ማለት ነው። ማለት እኔ እንጃ ዲፍን ነው ያለችው። ማሰብ ሁሉ ተስኗታል መሰለኝ። ሰው ማስተዋል ምናምን አለ አይደለ? እሱን ሁሉ ነው መሰለኝ እንዳታስብ ሁሉ ነው ያረጋት፣ እንዳታስተውል ሁሉ ነው ያደረጋት መሰለኝ። እና በጣም ነው የገረመኝ ማለት ነው። ይህን ያክል በግልጽ የሚታይ ከሁሉም ነገር የሚያስታውቅ ውሸት እንዴት ልታምን እንደቻለች ግራ ገብቶኛል ማለት ነው። ሩታ ተነገርሽ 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 ምንም የምትሰሚ ሰው አይደለሽም ማለት ነው። እየሰማሽ አይደለም። ሁሉም ነገር ግን ካለፈ በኋላ እንደሚቆጭሽ እኔ እርግጠኛ ነኝ ማለት ነው። ማለት መቼም ማንኛውም ሰው ቢሆን አሁን ይህን ያክል 2 ዓመት እንግዲህ ሆኗችኋል አብርሃም ጋር ማለት ነው። እኛ እንኳን ሚዲያ ላይ በሩቁ እያየነው እንኳ እናምነዋለን። እንደ አንቺ ማለት እንደዚህ አሁን ይሄን ያክል ልጅ ኑሮት እኔ ይደብቃል ብዬን ያላምንም ማለት ነው። እና ይህን ያክል አብረሽው ስትኖሪ እንዴት እንደዚህ ልታምኒ እንደዚህ ልጠረጠሩ ትችላለሽ? ላታምኒውም እንዴ በዚህን ያክል ኧረ እንደዚህ አያደርግም ማለት ነው። እና የዚህ ማመንሽ ራሱ በጣም ነው የሚያናድደው። እነሱን ማመንሽ ሲጀመር አንቺ ይሉንታ አለብሽ። ይሉንታ ነው እያስጨነቀሽ ያለው እንደዚህ ማለት ነው። ይሉንታ እነሱ ቤት ተቀምጬ ነው ብለሽ ነው እንጂ ትክክለኛ እንዳልሆነ ውስጥሽ ያውቃል ማለት ነው። እና የልጆቹን ታውት ልጆቹ መቼም ቢሆን ወንድሞቿ እንዳልሆኑ ያስታውቃል ማለት ነው። እኔም እምልሽ ቤተሰቦችሽን ባታሰድቢ ካልሆነ ሰው ጋር እየሆንሽ ማለት ነው። የቤተሰቦችሽን ክብር ባታስነኪ ጥሩ ነው። እንደው ማለት የቤተሰቦችሽን ስም ባታስነሺ በመጥፎ መንገድ ጥሩ ነው ብዬ አምናለሁኝና በጣም የሚደብር የወረደ ስራ ነው እየሰራችሁ ያላችሁት ማለት ነው። እናንተ አንቋሽሻችሁት፣ እናንተ እንደዚህ ነህ እንደዚህ ነህ አላችሁት እንጂ አብርሽ ምንም አይጎልበትም ይጨምርለታል እንጂ ማለት ነው። ማለት እናንተ ስላላችሁ ብቻ ከአብርሽ ምንም የሚጎልበት ነገር የለም። ልጅ ከአብርሃም ማለት ነው። ልጅ የፈጣሪ ጸጋ ነው ቢሆንም ማለት ነው ቢሰጠውም ቢሆንም የራሱ ምን ጨነቀው? የፈጣሪ ስጦታ ነው እኮ ልጅ በረከት ነው ቢሆንም ማለት ነው። እንኳን የማይሆነውን ሲጀመር ሆን ብላችሁ እንዴት ሰራ ያስታውቃል። ድራማ ነው። እኔ ድራማ ነው አሁንም እየጠረጠርኩ ነው። ድራማ እየመሰለኝ ነው ማለት ነው። ደግሞ ሩታ ስታለቅስ ታሳዝነኝና እውነት እውነት ይመስለኛል። እኔ የሩታ እንባ ነው እኮ አሁን እያሳመነን ያለው ማለት ነው። እና መቼም ቢሆን የሩታ እንባ ነው ስታሳዝነኝ አምናለሁኝ ማለት ነው። እና እሱ ነው እንጂ ድራማ ነው የሚመስለው ሁሉም ነገር ማለት ነው። ከትናንትናውም ከቢኒ ጋር የመጡት ድራማ ይመስላል። የዛሬው I think ድራማ ማለት ድራማ ነው። የዛሬው ድራማ ነው የሚመስለው እና በጣም የሚያስጠላ የወረዱ እንደሆነ ጭንቅላታቸው የወረደ እንደሆነ በጣም የሚያስታውቀው የልጆቹ ማለት ነው። እና ልጁን አይታችሁ ከሆነ መጀመሪያ ላይ ሲጠይቁት አብርሃም ነበር ያለው። መጀመሪያ ላይ ስሙን ረስቶት አብርሃም አለ። ከዛ የሩታ ዘመድ ተብዬው ቀዩ ልጅ እየሳቀ ነበር በስልክ ክልሎችን ማለት ነው። እና እንዳልሆነ እያወቅሽ እንደዚህ ቤተሰቦችን ማለት የእናንተን ክብር ተውት፣ የቤተሰቦችሽን ክብር ብታስጠብቂ ጥሩ ነው ብዬ አምናለሁኝ። የቤተሰቦችሽን ስም እንደዚህ ባታስነሽ በመጥፎ መንገድ ጥሩ ነው። እና ደግሞ ማለት ነው እና እንትን ገና ሲያመጡላት ያው ልጁ ተናገረ። ሲናገር ሌላ አብርሃም የሚባል የለም እንዴ? ሲጀመር ልጁ ተመክሮ ነው የመጣው። ተመክሮ ደግሞ እኮ አለመርሳሳቱ ራሱ መጀመሪያ ጊዜ ብቻ እንዴ ነው የተሳሳተው ማለት ነው። እና በጣም ነው የምገርመው ሩታ፣ እኔ ዛሬ አዝኜብሻለሁ። የምሬን ነው። እንደዚህ አይደረግም ሲጀመር ከባልሽ ይበልጥ እነሱን አምነሽ ነው እንደ እንደዚህ መኮኝ። ሲጀመር ልጆቹ አብርሃምን ዛሬ ደህና አድርገው ከዋሉት መቼም ሲጀመር የሆነ ነገር ያሰቡት ነገር ያለ ይመስላል። አይታችሁ ከሆነ እሷን ራሱ ደውይለት እንዲህ ዛሬም ብቻ እያሏን ነበር ማለት ነው። የሆነ ነገር ለማድረግ አስበው ይመስላል ነገሩ ማለት በዚህ ስበብ እሱ ሲመጣ ብቻውን እንግዲህ ወይ ትመለስልኛለች ብሎ ብቻውን ሲመጣ የሆነ ነገር እንዲያደርጉት ነው እኔ የፈራሁለት ማለት ነው አብርሽን። እና በጣም ነው የሚያሳዝነው እውነት ለመናገር እንደዚህ እኔ ካንቺ አልጠብቅም። በጣም በጣም ነው የምታሳዝኝ። ለራስሽ ግን ቀስ ብለሽ ነገሮች ሲገቡሽ ራስሽን እንደሚያጨናንቅሽና እንደሚጸጽትሽ ያንን ስደርሽበት ታውቂዋለሽ።
እና በጣም ነው የሚያስጠላው እንደዚህ የወረደ ስራ ባትሰሩ ማለት ነው። ሲጀመር ወንድሞችሽ አይደሉም። ሲጀመር አንቺ ሴት ለለበት ቤት ወንድ ቤት ምን ልትሰሪ ሄድሽ? ባለትዳር ከሆንሽ እስከሆንሽ ድረስ ወንድ ቤት ምን ትሰሪያለሽ? እስኪ እስካሁን ይኸው ስንት ቪዲዮ ተሰራ። ቤት ውስጥ ድረስ ቤት ገብታችሁ ሁሉ ሰርታችኋል። ትናንትና ከቢኒ ጋር ማለት ነው። ሴት የለም እሱ እነሱ ቢኒ ወንድሞች ናቸው ያሉት። ስለዚህ ምንም ዘመድሽም ቢሆኑ ምንም ቢሆን ምን ባለትዳር እስከሆንሽ ድረስ ወንድ ቤት አይኬድም ሲጀመር ማለት ነው። እና በጣም ነው የሚያስጠላው። ሩታ እየሰራሽው ያለው ነገር በጣም ያስጠላል። ድራማም ቢሆን በጣም ከክብርሽ ጋር አይሄድም። እንዴ ኧረ የሰው ልጅ ከገንዘብ ይበልጥ ክብር ይበልጣል ጎበዝ። እንዴ ገንዘብ እኮ ይገኛል። እንዴ ደህና ናችሁ። አብርሽ ጋር በፍቅር በመጡ እኮ ትሰሩታላችሁ፣ ታገኙታላችሁ። ገንዘቡን በረካ ይጥልላችኋል በፍቅር ከሆነ ማለት ነው። እና እንደዚህ የወረደ ስራ ባትሰሪ ያንቺን በዚህ ሁኔታ ላይ ያለሽ ድራማም ሆነም እውነትም ሆነ እንደዚህ ባትሆኝ ጥሩ ነው ብዬ አምናለሁ። እና ወንድሞች ደግሞ ለአንቺ አስበው ቢሆንና ለአንቺ እንዳትጎጂ አስበው ቢሆን እንደዚህ አድርገው አይነግሩሽም። እመኝ ማለት ድንገት እንዲሁ ዝም ብሎ መጥቶ እንዲቀልድ ልጁ ነው ተብሎ ይነገራል። ይቺ ልጅ አምና ራሷን ብስትስ የሆነ ነገር ብትሆንስ ብለው ያስቡ ነበር። ሲጀመር ተመካክራችሁም ቢሆን ይሰራችሁት እና ቢሆንም ግን በጣም የሚያስጠላል። አንቺ ሲጀመር ለስሜትሽ እንኳን የማይጨነቁ ናቸው ማለት ነው። ፍቅር ምን እንደሆነ የማያውቁ ደንቆሮ ናቸው ማለት ነው። ማለት ፍቅር አፍቅረው እንደዛ እየሆነች እያለ አፍቅሬዋለሁ ልመለስ ቤት እያለቻቸው እያለ እሷን ለማሳመንና እሷን በግዴታ ለማስቀረት ይሉንታ ስለሚያጠቃት ስለሚያውቁ ለማስቀረት ነው እያደረጉ ያሉት ማለት ነው። አይታችሁ ደግሞ ከሆነ እናቲቱ እሳ ምናምን ሲባል እናቲቱን ቀስ ብለን ነው የምናስተዋውቁሽ ነው ያሏት ማለት ነው። ይህ ማለት ቀስ ብለሽ ማለት እሷ ውሳኔዋን ወስና ከአብርሽ ጋር ከተለያየች በኋላ ሊያስተዋውቋት ማለት ነው። እና በጣም ነው ያስታውቃል ሲጀመር ማለት ነው። ሩታ እንዴት እንዳመነች አላቅም። ያው ለድራማው ለማስመሰል ሊሆን ይችላል አላቅም። እሱን እንግዲህ እነሱ ናቸው የሚያውቁት። ግን እንዴት ብላ እንዳመነች ሁሉ ይገርመኛል ማለት ነው። እናቲቱ እንዴት ልጁ ተነጥሎ ሲመጣ እንዴት እናቲቱ ተከተላ ትመጣ? ልጇን እንዴት ዝም ብላ ትሰጣለች? ስታስበው አንቺ እንደዚህ ታደርጊያለሽ፣ አንቺ ብኮኝ የዚህ ልጅ እናት አንቺ ብኮኝ ዝም ብለሽ ልጅሽን ላልሆነ ሰው ትሰጫለሽ፣ ለማታውቂው ሰው ትሰጫለሽ። ይህም ብለሽ ማሰብ አለብሽ። ሲጀመር አብርሽ ልጅ ቢኖረውም እንዲ አለው ከተባለ ከፍቅር ነበር የጠረጠርኩት። ፍቅርም የላትም ያው ነው ተብሏል። የነዚህም እንግዲህ ገና የነዚህ ራሱ ድራማ ነው እና ያለው አይመስለኝም እውነት ለመናገር ደግሞ ከሌላ ሴት ልጅ ያለው አለ ደግሞ አሉ ደግሞ እንዴ ይህን ያክል እንትን ነው እንዴ? ዝም ብሎ ነው እንዴ የሚበቅለው ልጅ? ኧረ ኧረ በጣም ይደብራል። ስንት ሰው ሲጀመር ስነ ስርዓት ያላቸው እንኳ አይደሉም ወንድሞች። የሚያወሩት ወሬ ብቻ ራሱ አንቺን ማለት የማይገልጽ የአንቺ ወንድሞች ናቸው ብለሽ ራሱ ስለማለት እንትን የማይል የማይመጥን ነገር ነው የሚያወሩት ማለት ነው። ማለት የሚደብር ከሰው ልጅ የማይጠበቅ ነገር። ሰው ሲጀመር ያላየውን አያወራም። እንደዚህ ይህን ያክል በ confidence እያወራ ያለው ሲጀመር ዲኤንኤ የማያስፈልግም ሌላ ዲኤንተ ሌላ ምርመራ ትላለች ብዬ አላምንም እያለ ነበረ። ገና አስቀድሞ ፈርቷል ማለት ነው ይሄኛው ወንድምሽ። እና አሁን በሞላ ቴክኖሎጂ ሁሉ ነገር በረቀቀበት ዘመን አንቺ ራሱ እንደዚህ እንዴት እንደሆንሽ ግራ ገብቶኛል። እንደዚህ ማንን ለመሸወድ እንደምትመጡ ራሱ ግራ ገብቶናል ማለት ነው። እና በጣም ነው የምገርሙት። በጣም የወረደ ስራ፣ በጣም የሚያስጠላ። ሩታ በጣም ነው ያዘንኩብሽ እውነት ለመናገር። ኧረ እኔ ብዙ audience ያዝንብሻል ብዬ አምናለሁ። በተለይ ደግሞ አብርሽ እንዴት ልታምናያቸው እንደቻልሽ አይተሹ ከሆነ አሁን እኮ አይታችሁ ከሆነ አብርሃም ተካዴ የሚከተለው ሌላ ነገር እንደሆነ ነው። በዛ ላይ ደግሞ ሩታ አብርሃምን አምና ከሄደች ሩታና እኒህ ወንድሞቿ ሊጣሉ ነው፣ ሌላ ጦርነት ሊከፈት ነው ማለት ነው። እና አሁንም ሩታ ጭንቀት ላይ ናት ብዬ አምናለሁ። አብርሃም ግን የሆነ ነገር ብሎ ቢወስዳት ወይ የሆነ አለ አይደለ ወይ ቤት ተከራይቶ ሌላ ቦታ ቢያስቀምጣት ይሻል ይመስለኛል። ማለት እሱን ጠልታው እንዳልሆነ ያስታውቃል ሁሉም ነገር። ልጅቷ ጭንቀት ውስጥና የሆነ የማይሆን ቦታ ላይ እንዳለች ያስታውቃል ማለት ነው። ማለት ልጆቹ እያስጨነቋት ነው ያሉት። አሁን በወጣም እንደዚህ አለ አይደለ የሆነ ነገር አለ እንትን የሚያስጨንቅ ነገር ነው።
እንደዚህ አይነት ነገር ያለባት ትመስላለች። አሁንም በማዛቻ ነው እያደረገ ያለው ልጁ። አሁንም ተመልሼ ወደ አብርሃም ሄዳለሁ ካልሽ ሌላ ነገር ይከተልሻል እያላት ነው ልጁ እንግዲህ። እና ይሄንን እንግዲህ እያላት እሷ ልትፈራም ይሆናል አይደለ እንትን ልትጨናነቅ ትችላለች። እና በጣም ነው የሚያስጠላው። በጣም የወረደ ስራ ነው የሚሰሩት ወንድሞች አይደሉም ሲጀመር። በወጡልሽ ሰዓት ወጥተሽ መሄድ ነው የሚሻልሽ፣ ሌላ ነገር ሳይፈጠርብሽ አንቺም ራስሽን ሳትጎጂ ማለት ነው። ሲጀመር ለአንቺ አያስቡ፣ ለአንቺ ቢያስቡ ኖሮ እንደዚህ አድርገው ልጅ አያመጡም ነበረ ማለት ነው። እውነትም ሆነ ውሸትም ሆነ እንደዚህ አይደረግም። ሲጀመር የሰው ልጅ እንደዚህ የሆነ ስላንቋሸሻችሁ በራሳችሁ ማንነት ነው የምትገልጹት ማለት ነው። ማለት ሰው በሚያወራው ልክ ነው ማንነቱን የሚያስታውቀው እና ትቢቱ አብርሃምን ልክ እንደ አብርሃም ነው ምናምን አብርሃምን የእግሩን ጠቢያ ታህሉም እናንተ ማለት ነው። በማንነቱ አብርሃም የተማረ ሰው ነው። እውነት ለመናገር የሚችል ጭንቅላት ያለው አፍቃሪ ልብ ያለው አስተዋይ የሆነ ልጅ ነው ማለት ነው። እናንተ ጋር እንትን የሚል አይደለም ማለት ነው። እና ለማንኛውም ሩታ ደግሞ ደውላለታለች መሰለኝ። እኔ የፈራሁት ግን ሩታ ማለት አብርሃም ሲመጣ የሆነ ነገር ያረጉታል ብዬ ነው የፈራሁት። ማለት በጣም አስጨናነቋት እንዲደውልለት ብዬ ነው። እና እንዲሁ እዛ የዛሬን የዛሬን እያሉ ነበረ እያጠደፏት የነበረውና እንደዛ ሲሏት ኧረ ባልደወለች እያልኩ ነበረ ማለት ነው። እና እሷ ደግሞ ደውዬለሁ አለች፣ ደወለች ማለት ነው። እንግዲህ የሚመጣውን ደግሞ ቀጣዩን እናያለን ማለት ነው። እንጠብቃለን። ድራማም ሆነ ምንም ሆነ ዝሮ ዝሮ በጣም የሚደብር ከእናንተ ከአንቺ ክብር ጋር የማይሄድ ከአንድ ባለትዳር የማይጠበቅ ነገር ነው እያደረግሽ ያለሽው። እና ሩታ ምክር ብትሰሚ ጥሩ ነው ብዬ አምናለሁኝ። ቢያንስ ለወላጆች ለእናት ለአባትሽ ስትይ ክብርሽን ክብራቸውን ለእነሱ ማስጠበቅ አለብሽ። ገንዘብ እንደው ለፊም ጣሚም ምንድን ነው ጣፊም ለሚም ነው ማለት ነው። ወሬ ሁሉ ጠፋ እና ክብር ይበልጣል። ከሁሉም በላይ ክብር ነው የሚበልጠው። አንቺም ባልሽን እንደዚህ በሚዲያ ማሰደብና ማዋረድ ጥሩ አይደለም። ለአንቺ ራሱ ክብር የለውም ማለት ጥሩ አይደለም ማለት ነው። ለማንኛውም like፣ share፣ subscribe አድርጉኝ። ነገ አብርሃም በሰላም ከመጡ እንግዲህ እንጠብቃለን ማለት ነው። እኔ ሌላ ነገር ያሰቡ ይመስሎኛል ማለት ሰዎቹ ልጆቹ ሲያስዋሩ የዛሬን የዛሬን እያሉ ስለነበረ ሌላ ነገር ያሰቡ ነው የመሰለኝ።